ሰላም ልጆች፣ እንዴት ናችሁ? ሳምንቱ እንዴት ነበር? ቆንጆ ነበረ? እኛ ደግሞ ለእናንተ ቆንጆ ቆንጆ ፕሮግራሞችን አዘጋጅተናል። በጣም ብዙ ዝግጅቶች አሉን። የመጀመሪያው ዝግጅታችን ባለፈው ጊዜ ኢትዮጲስ ቤት የመጡ እንግዶች አሉ። ዝግጅቱ ምን ይመስላል? ከዚህ ቀጥሎ እንከታተላለን። ወላጆችም ልጆችም ደስ ብሏቸው ሄደዋል።
Oh ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
አብሳላትዬ ስንት አመትሽ ነው? 2 አመትሽ ነው? 3 አመትሽ አብሳላት። ማነው ስምሽ? ማነው ስምሽ?
ኤላላታሌ።
እሺ ስንት አመትሽ ነው? እሺ ሚካኤልዬ ማንን ለማየት ነው የመጣኸው?
2። ኢትዮጲስ።
በጣም ጎበዝ ሚካኤል። ስምህ ማን ነው?
ዮሐንስ መጥምቁ።
ዮሐንስ መጥምቁ። እሺ ምን ስንት ሶስት ነው የምትሰጠኝ? 30 ብር እዚች ጋር ይሄ አንተ አሁን 50 ብር ነው የሚለው፣ ይሄ ብዙ ነው። ይሄን ብትሰጠኝ ደግሞ 50 ብር ስትሰጠኝ 20 ብር ልመልስልህ። ይኸው 10 20 50 ብር ስለሰጠኝ ነው። 50 ብር የሰጠኝ ሰው 20 ብር እመልሳለሁ። ስንት አመት ነው መጥምቁ ዮሐንስ?
5።
5 አመት።
ነገ ይከበራል።
ነገ ይከበራል። Happy birthday ኢትዮጲስን happy birthday በይውላታለሁ። እሺ መልካም ልደት።
እሺ። አሜን ተፈላ።
አሜንዬ ይከበራል።
ለእኔም ይከበራል።
ስንት አመት ነው አሜን?
አንድ 6 አመቴ ነው።
1 አመት 6 አመት ነው።
7 ይሞላኝ ነው ግን 6 አመቴ ነው።
7 ይሞላሃል። መቼ ነው 7 የሚሞላ?
ትምህርት ሲከፈት።
ትምህርት ሲከፈት። እሺ ስንት ብር ሰጠኸኝ? 50 ብር። 30 ብር ልስጥ። ይኸው 10 20 ብር ልመልስልህ።
ለምለም ኃይሉ እባላለሁ። የደረሰኝ የምትወጂውን ዘፈን ነው የሚለው። አረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ።
ስሜ ሄራን ኃይሉ ይባላል። የመጣሁት ከወላይታ ሶዶ ነው። ኢትዮጲስ ቤት በመምጣቴ በጣም ደስ ብሎኛል።
Oh ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
Oh ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
Oh ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ኤልደንን ይሄንን ልጠይቃት እስኪ።
እለፊ።
ኤልደን ይሄ እስኪ ነው ይሄንን ንኪው ንኪው እስኪ ይሄንን ምንድን ነው ይሄ ኤልደን?
እንጃ እንጃ አላውቀውም።
አታውቂውም? ኤሊያና ታውቀዋለች። ይሄ ምንድን ነው? ምንድን ነው? ምንድን ነው?
ዳጂ።
እሺ ይሄንን ኤልዳን ይሄ ጤፍ ነው አይደለ? እሷ ትነግረናለች። ምንድን ነው?
ነጭ ጤፍ። ነጭ ጤፍ።
ነጭ ጤፍ። ነጭ ጤፍ። እስኪ ጤፍ ምን እንደሚደረግ ትንገረን እሷ ስለምታውቅ።
ይሄ ይለቀምና ይሄ ቆሻሻ ስላለው ይነፋና ከዛ ይፈጫል።
ይለቀማል። እሺ ምን ይደረጋል?
ከዛ በደንብ ማጣ ከፈለሽ ዱቄቱን እንደገና ትነፊውና ከዛ ከእርሾ ጋር ታቦኪዋለሽ።
እሺ
እርሾ ምናምን ጨምረሽ ታቦኪበታለሽ።
አጨብጭቡ አጨብጭቡላት ጎበዝ። ከዛ ግን ካቦካሹ በኋላስ
አብሲት ጥለሽ።
አብሲት ጥለሽ። አብሲት የሚያውቅ ማን ነው? እስኪ አብሲት ምንድን ነው? እስኪ ንገረኝ።
አብሲት ሊጥ፣ አብሲት እንጀራ ነው፣ ይጋገርበታል።
ይጋገር። አብሲት እንዴት ነው የሚሰራው? አብሲት እስኪ የሚነግረኝ።
ዱቄት ታቦኪያለሽ፣ ውሃ ትጨምሪና ታቦኪና አብሲት ትጥይና ይጋገራል።
አብሲቱን ምን አብሲት ትጥያለሽ ማለት ምን ማለት ነው? እስኪ አንድ ሰው የሚነግረኝ እስቲ። ቆይ እሷ አብሲት ትጥያለሽ ምን ማለት ነው?
አብሲት ሊጥ
ትጥያዋለሽ ማለት ምን ማለት ነው?
ትጥላለሽ፣ ትጥለዋለሽ ማለት ጣሹ።
አብሲት ትጥያለሽ ምን ማለት ነው? እስኪ የሚነግረኝ አብሲት ትጥያለሽ ማለት ምን ማለት ነው?
መጣል። አብሲት እንደዚህ በጆግ ወይ ደግሞ በክዳን እንደዚህ ተፈሹና ከዛም በኋላ በክዳን ትከድኛለሽ።
እሺ ሌላስ የሚነግረኝ?
እንጀራ ይጋገርበታል። ሲጣል ነጭ ጤፍ
እሺ ጎበዞች። አብሲት ትጥያለሽ ማለት እሷ ትነግረናለች።
የፈላ ውሃ ላይ አንድ ጆግ ታረጊና ትጨምሪና
ታማስያለሽ። እንደ ሽሮ የሚመስል ነገር ይሰራል። እሺ ይሄን የሚነግረኝ እስቲ ችግር የለውም። ምንድን ነው የሚነግረኝ ሰው ምንድን ነው ይሄ? እስቲ ንገሩኝ። ጥቁር አዝሙድ አይደለም። እስኪ የሚነግረኝ ምንድን ነው?
ቅባት እርሾ።
እርሾ አይደለም። ምንድን ነው? ኑግ። ግን ምንድን ነው እናንተ ከምትነግሯቸው ቤታችሁ ወስዳችሁ ታሳዩአቸዋላችሁ። አሁን ልብም ስለማይሉት አሁን እሺ ይሄንን ያውቁታል በደንብ ይዩትና
ይሄኛውን አውቀዋለሁ።
አብሽ።
አብሽ ጎበዝ። እሺ ይሄንን በደንብ ያውቁታል። አሁን ስሙ ተጠርቶ ስለነበረ ምንድን ነው?
ተልባ።
ተልባ። እሺ እስኪ ይሄንን የሚነግረኝ ይሄን ወላጆች ሊነግሩኝ ይችላሉ።
ስናፍጭ። አይ ስናፍጭ ነው።
ይሄ ምንድን ነው?
ጎመን ዘር።
ጎመን ዘር ብለዋል።
ስናፍጭ ነው።
ጎበዝ። ሰናፍጭ ነው ግን ጎመን ዘር አይደለም። በጎመን ዘርና በሰናፍጭ መካከል ያለው ልዩነት ምንድን ነው?
ስናፍጭ ትናንሽ ነው።
ጎመን ዘርስ ግን መልካቸው ተመሳሳይ ነው።
ጎመን ዘር ተለቅ ተለቅ ይላል። አንድ አይነት ነው።
መልካቸው ተመሳሳይ ነው። እንቆቅልሽ
ምን አውቅልሽ ምን አውቅልሽ።
እንቆቅልሽ አይኗን ተኩላ ገበያ የምትወጣ
ባቄላ ባቄላ።
ባቄላ። እሺ በቃ ባቄላ ብለሻል። እስቲ ከዚህ ውስጥ ባቄላ የሚያወጣልኝ ጎበዞች። እሺ እንቆቅልሽ
ምን አውቅልሽ።
አጭር ጎረምሳ ደረተ ገማሳ።
አጭር
እዚህ ውስጥ አለ ደረቱ ግምስ ያለ እንደዚህ። እስቲ ደረቱ ገማሳ ነው አይደለም?
ይሄ ነው ይሄ ነው ይሄ ነው። ስንዴ ስንዴ ስንዴ።
ስንዴ ጎበዝ። እዩት እስኪ ደረቱን ግምስ ያላለው አይደል? አዎ ደረተ ገማሳ ጎበዝ። ፀጉሯን አበጥራ ገበያ የምትወጣ ሱፍ አነሱት ጎበዞች። እሺ ይሄ ምንድን ነው የሚያውቅ ልጅ? አሁን ልጆቹ ያውቁታል። ይሄ ምንድን ነው?
እንጃ። ማሽላ።
ይሄ ዘንጋዳ ነው። ይሄስ ምንድን ነው? ይሄ
ስንዴ ስንዴ አይደለም።
ስንዴ አይደለም።
አጃ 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 ቂንጬ የሚሰራበት።
አጃ አጃ ያ አጃ። ጎበዞች፣ በጣም ጎበዞች። ይሄን የሚነግረኝ እሷ ትነግረኛለች። ጎበዝ ምንድን ነው?
እንትን ኬኔቶ የሚሰራበት።
አታውቂውም እኮ ስሙ ኪኔቶ
ገብስ።
ጥቁር ገብስ።
ገብስ። ጎበዞች። ስለዚህ ወላጆች እንግዲህ እንደዚህ አይነት ነገሮች ቤታችሁ አላችሁ። ልጆቻችን እነዚህ ነገሮች ስለሚበሉት ነገር ዝም ብሎ መመገብ ሳይሆን እነዚህ ነገሮች ማወቃቸው ለምርምር ለሳይንሱም ለምኑም ይረዳቸዋል። ያለበለዚያ ዝም ብሎ ብቻ መብላት ግን ከየት እንደመጣ አለማወቅ ግን አንዳንዴ እውቀት አይኖረንም ማለት ነው አይደለ? ስለዚህ ቤታችሁ ውስጥ እያንዳንዱ ነገር ከምን ተሰራ የሚለውን ነገር ለማወቅ በጣም ቀላል ዘዴ እነዚህ ያሉ ቤታችን ውስጥ ለምሳሌ ይሄኛው አለ። ይሄ ብዙ ቤት ውስጥ የለም።
ተልባ አይደለም።
ይሄ ብዙ ቤት ውስጥ የለም ግን
ፌጦ ፌጦ ፌጦ።
እሺ እናንተ ጋር አለ። እሺ ፌጦ ለምንድን ነው የምንጠቀምበት?
ፌጦ ሆዳችንን ካመመን።
ጎበዝ ጎበዝ። ሆዳችንን ለምንድን ነው ፌጦ የሚጠቅመው?
ሆዳችን ሲያምን ለሆዳችን።
ለሆዳችን።
አሁን ለአዲስ ዓመት እንበለዋለን።
ለምንድን ነው የምንበላው?
በሽታችንን አጥፍተን ወደ አዲሱ ዓመት
ለመሄድ። ስለዚህ በጣም ትልቅ መድኃኒትነት ያለው የእህል ዘር ነው ማለት ነው አይደለ? በጣም ጎበዝ። ስለዚህ ራሱ ይመልስልኛል። ምንድን ነው ይሄ?
በቆሎ።
ጎበዝ፣ አጨብጭቡለት። ሌላ ያልጠየኳችሁ ሁሉንም ጠይቂያችኋለሁ። ይሄንማ ምንድን ነው?
ሽምብራ።
ሽምብራ። ሽምብራ ለምንድን ነው የሚጠቅመው?
ሽምብራ ለመብላት።
እንዴት አድርገን
በጨው አድርገን በመቁያ ለመቁላት ወይም በቆሎ መልክ ለመብላት።
ለመብላት። ሌላ ግን ሽምብራ የሚያገለግለው ለምንድን ነው? ጎበዝ።
ወይ ለምላት።
ወይ ለምን ያገለግላል? ለምን ያገለግላል? ሌላ እንጂ ሽምብራ ከቆሎ ውጭ ለምን ያገለግላል?
ሽሮ ለመብላት።
ለሽሮ አይደል እንዴ? የሚጣፍጥ ሽሮ ያውም ይሆናል። በጣም እናመሰግናለን።
ስሜ ለምለም ኃይሉ ይባላል። የመጣሁት ከወላይታ ሶዶ ነው። በጣም ጥሩ ነው፣ ደስ ብሎኛል።
ስሜ ኤልሳቤጥ ሙሉጌታ ይባላል። ዛሬ በውሎዬ በጣም ደስ ብሎኛል። ልጄ ኢትዮጵስ ለማግኘት ሁልጊዜ የሚጠይቀኝ ስለነበር ዛሬ ሀሳቡን በመፈጸሜ በጣም ደስ ብሎኛል።
ስሜ ሩቅያ ሰይድ ይባላል። የአሜን ታምራት እናት ነኝ። ውሻው ተራመደ አጥንት ይዞ ሄደ፣ ያንን እየበላ ሌላ ይፈልጋል። ውሻው ውው ውው አለ።
ለዚህ ያመጣችኝ እህቴ ናት። እሷን አመሰግናለሁ። ወንድሞቼ እህቶቼን አመሰግናለሁ። ኢትዮጲስን እወዳታለሁ። ሌላም ጊዜ እመጣለሁ።
እሺ፣ ስሜ በቀለች እባላለሁ። የመጣሁት ከመቂ ነው እና የመጣሁት ምክንያት ስለ ልጄ ነው። አንደኛ ከወጣሽ እንዲህ ኢትዮጲስ ጋር ወስድሻለሁ፣ በቲቪ ምናምን ስለምታይ በጣም ስለምትጓጓ አንደኛ ስትወጪ ኢትዮጲስ ጋር ወስድሻለሁ ብዬ ቃል ስለገባሁለት በጣም ነው ደስ ያለኝ። ሁሉም ነገር ደግሞ እንደምታየው ስለሆነ ደስ ይላል በጣም።
ስሜ ሴና፣ የመጣው ከመቂ ኢትዮጲስ። ወድሻለሁ። ኢትዮጵያ በጣም ወድሻለሁ። ሀገሬ ወድሻለሁ። ኢትዮጵያ በጣም ወድሻለሁ። ሀገሬ ወድሻለሁ። ኢትዮጵያ ወድሻለሁ።
ስሜ ሄራን ኃይሉ ይባላል። የግጥሜ ርዕስ ኢትዮጵያ። ኢትዮጵያ ሀገሬ የነገ ተረካቢ። ኢትዮጵያ ለኔ ማለት ብዙ ነገሬ ናት። ኢትዮጵያ ለኔ ብዙ ነገሬ ናት።
የኢትዮጲስ ጊዜ ነው። ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡቤ ቡቡዬም አለ ሆ